ሮናልዶና ሜሲ የ21ኛ ክፍለ ዘመን እግር ኳስ ምልክቶች ናቸው። የትኛውንም እግር ኳስ ተመልካች ምርጡን እግር ኳሰኛ ብትጠይቀው መልሱ ከሁለቱ አንዱ የመሆን ዕድሉ ከፍ ያለ ነው። ታዲያ በዓለም እግር ኳስ ታሪክ የማይታረቁ ከሚመስሉ ክርክሮች ውስጥ ከእነዚህ ሁለት የእግር ኳስ ኮከቦች መካከል ምርጡ ማን ነው የሚለው ክርክር ይገኝበታል። አንዳንዶች የሜሲን dribbler ና በእግር ኳስ የሚደንሱ እግሮች፣ ሌሎች ደግሞ በሄደበት ሁሉ ግቦችን የሚያስቆጥረው የሮናልዶን ድንቅ ብቃት ይመርጣሉ። በድምሩ 13 የዓለም ምርጥ ተጫዋችነት ክብርን ያገኙት እነዚህ ተጫዋቾች በእርግጥም እውነተኛው GOAT ማን ነው ለሚል መልስ አልባ ጥያቄ መዳረጋቸው ግድ ነው። የእናንተ ምርጥ ማን ነው? ሜሲ ወይስ ሮናልዶ? እስከነ ምክንያታችሁ በ comment መስጫው ላይ አስቀምጡልን። በዚህ ቪዲዮ ከሜሲም ከሮናልዶም ጋር የመጫወት ዕድል ማግኘት ከቻሉ 26 ተጫዋቾች ውስጥ 24ቱ ከሁለቱ ማን እንደሚበልጥ ተጠይቀው የመለሱትን መልስ እንመለከታለን። መልካም ቆይታ። ኤንጅል ዲማሪያ። ዲማሪያ በአውሮፓ ታላላቅ ክለቦች ከሮናልዶና ሜሲ ጋር ተጫውቷል። በሪያል ማድሪድ የ4 ዓመት ቆይታው ከሮናልዶ ጋር፣ በፒኤስጂ ደግሞ ከሜሲ ጋር በክለብ የመጫወት ዕድልን አግኝቷል። በተጨማሪም ከሜሲ ጋር የአርጀንቲና ብሔራዊ ቡድን አጋርም ናቸው። በሮናልዶና ሜሲ ክርክር ዲማሪያ ለሀገሩ ልጅ ሜሲ ብልጫውን ሰጥቷል። ዲማሪያ TyC Sports ለተባለ ሚዲያ ሲናገር፣ ታላላቅ ተጫዋቾች ከሚባሉት ሮኒ፣ ዝላታን ኢብራሂሞቪች፣ ኔይማር፣ ክርስቲያኖ ሮናልዶና ሜሲ ጋር የመጫወት ዕድል አግኝቻለሁ። ይህንን ዕድል ምናልባትም በፕሌይስቴሽን ጨዋታዎች ላይ ካልሆነ በስተቀር በእውነተኛው ዓለም ማግኘትን አስቤ አላውቅም ነበር። ኔይማር ቀላልና አዝናኝ የእግር ኳስ ኮከብ፣ ሮናልዶ ለጎል ርኅራኄ የሌለው ጭራቅ ናቸው። ነገር ግን ከሁሉም ሜሲ ምርጥ ነው በማለት ለሜሲ የተለየ አድናቆትን ሰጥቶታል። ገብርኤል ሄንዜ። በ2003 ሮናልዶ ማንቸስተር ዩናይትድን ሲቀላቀል የቡድኑ ወሳኝ ተጫዋች ለመሆን ጊዜ አልወሰደበትም ነበር። በሚቀጥለው ዓመት አርጀንቲናዊ ገብርኤል ሄንዜ ከሮናልዶ ጋር ለ4 ዓመታት የመጫወት ዕድልን አግኝቷል። በተመሳሳይ ወቅትም በአርጀንቲና ብሔራዊ ቡድን ተመራጭ በመሆኑ ከሜሲ ጋርም በአንድ መለያ ተጫውቷል። ነገር ግን የእግር ኳስ ንግስናውን ዘውድ ክብር ለሮናልዶ ይሰጣል። ያለ ጥርጥር ሁለቱም ምርጥ ተጫዋቾች ናቸው። ነገር ግን ከሁለቱ አንዱን ብቻ ምረጥ ብባል ሮናልዶን እመርጣለሁ። በዓለም ላይ ከሱ የሚበልጥ ተጫዋች አለ ብዬ አላስብም ሲል በአንድ ወቅት ለዘ ሰን ተናግሮ ነበር። ጎንዛሎ ሂጉዌን። ጎንዛሎ ሂጉዌን የሚገባቸውን ያህል ክብር ካላገኙ ተጫዋቾች መካከል አንዱ ሆኖ ይጠቀሳል። ነገር ግን በክለብም ሆነ በብሔራዊ ቡድን አሰልጣኞች ቅድሚያ ተመራጭ ተጫዋች መሆኑ አያጠራጥርም። ተዘዋውሮ በተጫወተባቸው ክለቦች ከ330 በላይ ጎሎችን ሲያስቆጥር ለሀገሩ አርጀንቲና ደግሞ 31 ግቦችን በስሙ አስመዝግቧል። በተለያዩ አጋጣሚዎች ከሮናልዶም ከሜሲም ጋር መጫወት ከቻሉ ተጫዋቾች አንዱ የሆነው ሂጉዌን ከሁለቱ የተሻለውን ተጫዋች ለመለየት እንደሚቸግረው ለዘ ሰን ገልጾ ነበር። እኔና ሮናልዶ በሪያል ማድሪድ አስቀድመን ተጫውተን ነበር። በድጋሚም በጁቬንቱስ በጋራ የመጫወት እድልን አግኝተናል። በሁለቱም ጊዜያት ምርጥ የሚባል እግር ኳስ ጊዜን አሳልፈናል። በዚህም ደስተኛ ነኝ። በብሔራዊ ቡድን ደግሞ ከሜሲ ጋር በፊት አጥቂነት ተሰልፌ የመጫወት እድልን አግኝቻለሁ። ኳስ በሱ እግር ስር ስትገኝ በትክክለኛው ቦታ ላይ መሆን አለብህ፣ ምክንያቱም በየትኛውም ሁኔታ ያለቀለት ኳስ ሊሰጥ ይችላል በማለት ሁለቱንም በእኩል ሁኔታ እንደሚያደንቅ ገልጿል። ፓብሎ ዲያባላ። እንደ ሂጉዌን ሁሉ ዲያባላም ሁለቱን ተጫዋቾች ማበላለጥ የሚከብደው ሌላው አርጀንቲናዊ ነው። የሮማው አጥቂ ለሀገሩ አርጀንቲና ካደረጋቸው 38 ጨዋታዎች አብዛኛውን ከሜሲ ጋር ተጫውቷል። ከሮናልዶ ጋርም በጁቬንቱስ ድንቅ ጊዜን አሳልፏል። በዚህም ምክንያት ዲያባላ ሁለቱን ለመለየት እንደሚቸገር ለዘሚረር ተናግሮ ነበር። ሁለቱን ማነጻጸር ወይም ይሄ ይበልጣል ማለት አስቸጋሪ ነው። ምክንያቱም ሁለቱም ከሁሉም የተሻሉ ቢሆኑም በእርስ በርስ ንጽጽር ግን እኩል ናቸው ነበር ያለው። ዴኮ በፖርቹጋል ማሊያ ያደረጋቸውን 75 ጨዋታዎች አብዛኞቹን ከሮናልዶ ጋር አድርጓል። ከሜሲ ጋርም እንዲሁ በባርሴሎና ለ4 ዓመታት በአንድነት ተጫውቷል። ነገር ግን ዴኮ በሜሲና ሮናልዶ ማን ይበልጣል ውድድር ላይ የሰጠው አስተያየት አስገራሚ ነው። ኤስ በተባለ ሚዲያ ስለ ሜሲና ሮናልዶ የተጠየቀው ዴኮ፣ በእርግጥ ሜሲና ክርስቲያኖ የዚህ ዘመን ምርጥ ተጫዋቾች ናቸው። እነኚህ ሁለቱ ረጅም ዓመታት በወጥ አቋም መጫወታቸው አስደናቂ ነው። ነገር ግን ሁልጊዜ የማደንቀው የምንጊዜ ምርጡ ተጫዋች ሮናልዲኒሆ ነው በማለት መልሷል። ፈርናንዶ ጋጎ። ፈርናንዶ ጋጎ ከአርጀንቲናው ክለብ ቦካ ጁኒየርስ ወደ ሪያል ማድሪድ የተዘዋወረው በ2007 ዓ.ም ነበር። እስከ 2011ም በበርናቦ ቆይቷል። ይህም ማለት ከሮናልዶ ጋር ተጫውቷል ማለት ነው። በብሔራዊ ቡድን ደግሞ ከሜሲ ጋር ተደጋጋሚ የመጫወት ዕድልን አግኝቷል።
ይህ ተጫዋች ከሮናልዶ ይልቅ የእግር ኳስ ንጉሱ ሜሲ እንደሆነ ሲገልጽ ተሰምቷል። ጋጎ ለዘሰን ሲናገር፣ ለእኔ ሮናልዶ አንደኛ ተጫዋች አይደለም፣ ለእኔ የዓለማችን ምርጡ ተጫዋች ሜሲ ነው። ኳስን የሚጫወትበት መንገድ፣ ኳስ አያያዙና አገፋፉ፣ ጨዋታ የመቀየር አቅሙ ያስገርመኛል። እሱ ያለ ጥርጥር በሕይወቴ ከተመለከትኳቸው ኳስ ተጫዋቾች ሁሉ ምርጡ ነው በማለት ለሜሲ አድናቆቱን ገልጿል። ኢዝቅኤል ጋራይ። ጋራይ በ2008 ሎስ ብላንኮሶቹን ሲቀላቀል በጊዜው ተስፋ የተጣለበት ወጣት የመሃል ተከላካይ ነበር። ነገር ግን ሰርጂዮ ራሞስና ፔፔ የነበሩበትን የማድሪድ ተከላካይ ክፍል ሰብሮ መግባት ከብዶት ቆይቷል። በዚህም ለስፔኑ ኃያል ሪያል ማድሪድ 31 ጨዋታዎችን ብቻ ማድረግ ነው የቻለው። በእነዚህ 31 ጨዋታዎች ነው ከሮናልዶ ጋር በጋራ የመጫወት አጋጣሚን ያገኘው። ጋራይ ለማድሪድ ካደረጋቸው ጨዋታዎች ይልቅ ለአርጀንቲና ብሔራዊ ቡድን ያደረጋቸው ጨዋታዎች በቁጥር ብዙ ናቸው። በዚህም ከሜሲ ጋር ከወጣት ቡድን እስከ ዋናው ቡድን የዓለም ዋንጫ ስኬት ድረስ የመጫወትና የመመልከት እድልን አግኝቷል። ታዲያ የኢዝቅኤል ጋራይ ምርጫ ሜሲ ነው። ሰዎች የምንጊዜው ምርጥ ተጫዋች ማን እንደሆነ ሲጠይቁኝ ሊዮ እላለሁ። ከአርጀንቲና ከ15 ዓመት በታች ሲጫወት ለመጀመሪያ ጊዜ ካየሁት ጀምሮ እስከ ዛሬ ድረስ እያስገረመኝ ነው። ሜሲ ወሰን የለውም በማለት ለሜሲ አድናቆትን ሰጥቷል። አንድሬ ጎሜዝ። በዚህ ዝርዝር ውስጥ ካሉት አስገራሚ ስሞች መካከል አንዱ በአሁኑ ወቅት በኤቨርተን እየተጫወተ የሚገኘው አንድሬ ጎሜዝ ነው። ጎሜዝ በባርሴሎና እና ፖርቹጋል ቡድኖች ጋር በመሆን ከሜሲም ከሮናልዶ ጋርም ተጫውቷል። ማርካ በተባለ ስፖርት ቻናል ከሜሲና ሮናልዶ ማን እንደሚበልጥ ሲጠየቅ የሚከተለውን ለሁለቱም እኩል ምልከታ እንዳለው የሚያሳይ አስተያየት ሰጥቷል። ለሁለቱም ካለኝ አክብሮት የተነሳ ሁለቱንም የማነጻጸር ፍላጎት የለኝም። እኔ ፖርቹጋላዊ ነኝ። ለሮናልዶ ያለኝን ፍቅር ያህል በባርሴሎና የቡድን አጋሬ ለነበረው ሜሲም አለኝ ብሏል። ሄንሪክ ላርሰን። ስዊድናዊ አጥቂ ሄንሪክ ላርሰን በባርሴሎና ከ2004 እስከ 2006 በቆየባቸው 2 ዓመታት ወጣቱ ሜሲ ከላማሲያ ወጥቶ ዋናው ቡድን ደማቁን ታሪክ ሊጽፍ ሲያንሰራራ ያውቀዋል። በመጨረሻም በ2006 ክለቡን ለቆ ወደ ሀገሩ ክለብ ሄልሲንግቦርግስ አይኤፍ በመፈረም በቀጣዩ ዓመት በውሰት ውል ማንቸስተር ዩናይትድን ተቀላቅሎ 13 ጨዋታዎችን መጫወት የቻለ ሲሆን በወቅቱ ከሮናልዶ ጋርም ተጫውቷል። ይህ ሁለቱንም በወጣትነታቸው የሚያውቀው ተጫዋች ማን እንደሚበልጥ ሲጠየቅ ምርጫውን ለሜሲ አድርጓል። እውነት ለመናገር ክርስቲያኖ ሮናልዶ ከሜሲ ጋር በተመሳሳይ ዘመን በመጫወቱ እድለቢስ ተጫዋች ያደርገዋል። ምንም እንኳን ሮናልዶ በጣም ጎበዝ ተጫዋች ቢሆንም ሜሲ ግን ከሱ የተሻለው ተጫዋች ነው። የእርሱ ብቃት ከዚህ ዓለም ጋር የሚወዳደር አይደለም። ኳስ እግሩ ላይ ስትሆን ማንም ሰው የማያደርገውን ነገር ሲያደርግ ታየዋለህ። ሜሲ በጣም ድንቅ ተጫዋች ነው ሲል ከዘሰን ጋር በነበረው ቆይታ ተናግሯል። ጄራርድ ፒኬ። በ2007 ዓ.ም ማንቸስተር ዩናይትድን ተቀላቅሎ በቆየባቸው 4 ዓመታት ከሮናልዶ ጋር አንድ ላይ ተጫውቷል። በ2008 በድጋሚ ያደገበትን ክለብ ባርሴሎናን ተቀላቅሎ ጫማውን እስከሰቀለበት 2002 ድረስ በቆየባቸው 14 ዓመታት ደግሞ ከሜሲ ጋር ረጅም ጊዜ የጨዋታ ዓመታትን አሳልፏል። ለመገመት ቀላል በሆነ ሁኔታ ፒኬ ሜሲን የእግር ኳስ ተጫዋቾች ቁንጮ አድርጎ ያስቀምጠዋል። ለኢኤስፒኤን እንዲህ ሲል ተናግሯል። ሁልጊዜም እንደምለው ሜሲ ያለው ብቃት ሌላ ማንም ተጫዋች የለውም። ኳስ እግሩ ላይ ከገባች አትወጣም። ለየትኛውም ተቃራኒ ተጫዋች ኳሱን ከእርሱ ላይ ለመንጠቅ በጣም ከባድ ነው። ይህንን ችሎታ ማንም ላይ አላየሁም። በእርግጥ ሮናልዶ ሁሉን ነገር ያሟላ ጠንካራና የተለየ ተጫዋች ነው። ሁሉንም ነገር ማድረግ ይችላል። ሮናልዶ የዓለማችን ምርጡ ተጫዋች ሲሆን፣ ሜሲ ግን ከሰው ልጅ ጋር የማይወዳደር ከሌላ ዓለም የመጣ ፍጡር ነው። ኔልሰን ሴሜዶ። ይህ ፖርቹጋላዊ ከሜሲና ሮናልዶ ጋር የመጫወት ዕድልን ካጣጣሙ ጥቂት ተጫዋቾች መካከል አንዱ ነው። ከሮናልዶ ጋር በፖርቹጋል ብሔራዊ ቡድን፣ ከሜሲ ጋር ደግሞ ከ2017 እስከ 2020 በባርሴሎና በቆየባቸው ጊዜያት ተጫውቷል። ተጫዋቹ ኮከቦቹን ከማወዳደር ይልቅ ለሁለቱም ተጫዋቾች ያለውን አድናቆት ገልጿል። ሮናልዶ በሪያል ማድሪድ ያደረገውን ነገር ተመልከቱ። እጅግ በጣም የሚያስገርም ነገር ነው። ሮናልዶ ብዙ ትኩረትና እንክብካቤ የሚፈልግ ተጫዋች ነው። ሜሲም የሚያስደንቅ ተጫዋች ነው። ከሁለቱም ጋር መጫወት ትልቅ ዕድል ነው በማለት ተናግሮ ነበር። ካርሎስ ቴቬዝ። በአወዛጋቢ ሁኔታ በማንቸስተር ቤት የነበረውን ቆይታ በ34 ጎሎች የቋጨው ካርሎስ ቴቬዝ በዩናይትድ ቤት ከክርስቲያኖ ሮናልዶ ጋር ጥሩ ጥምረትን መፍጠር ችሎ ነበር።
በ76 የብሔራዊ ቡድን ጨዋታዎች ላይ ከሜሲ ጎን የተሰለፈው ቴቬዝ ለሮናልዶ ያለውን ክብር ሳይነካ በሁለቱ ፉክክር የሜሲ አድናቂ እንደሆነ ገልጿል። ቴቬዝ ጎል ለተሰኘ የእግር ኳስ ድረገጽ ሲናገር፣ ክርስቲያኖ የዓለም ምርጡ ተጫዋች ነኝ ብሎ ካመነ ትክክል ይመስለኛል። በየውድድር ዘመኑ ከ30ና 40 በላይ ጎሎችን የሚያስቆጥር ተጫዋች ይህንን የማመን መብት አለው። ነገር ግን እውነቱን ከጠየቃችሁኝ ሜሲ ምርጡ ተጫዋች ነው ብሎ ነበር። ሚራለም ፒያኒች በጣሊያን 9 ዓመታትን ቆይቷል። በ2016 ወደ ጁቬንቱስ ከመዘዋወሩ በፊት የዋና ከተማው ቡድን ሮማ ተጫዋች ነበር። በ4 ዓመት የጁቬንቱስ ቆይታው አራት የሴሪያ ዋንጫዎችን ያሳካ ሲሆን በ2018 ጁቬን ከተቀላቀለው ሮናልዶ ጋር ሁለቱን ዋንጫዎች መጋራት ችሏል። በ2020 ከጁቬንቱስ ወደ ባርሴሎና ተዘዋውሮም ከሜሲ ጋር ለአንድ ዓመት ተጫውቷል። ከሁለቱ አብሯቸው ከተጫወታቸው ተጫዋቾች ማን እንደሚበልጥ በተጠየቀበት አጋጣሚ ግን ሁለቱንም በእኩል እንደሚመለከት አስተያየቱን ሰጥቷል። በዚህ ዘመን እነኚህ ሁለቱ ለረጅምና ተከታታይ ዓመታት የሰሩት ሥራ የሚደንቅ ነው። ሮናልዶ አስደናቂ ስፖርተኛ ነው። ራሱን ይጠብቃል። ሜሲ alien ነው። ከሌላ ፕላኔት የመጣ ፍጡር። በኳስ ምንም ነገር መፍጠር ይችላል። እነዚህ የየግል ባህሪዎቻቸው ሜሲና ሮናልዶን ለማበላለጥ አስቸጋሪ እንዲሆን ያደርጋቸዋል ሲል ስፖርት ለሚባል ሚዲያ አስተያየቱን ሰንዝሯል። አርተር ሜሎ። ብራዚላዊ አርተር ሜሎ በባርሴሎና ቀጥሎም በጁቬንቱስ ስኬታማ ያልሆነ ቆይታን አድርጓል። በባርሴሎና በ72 ጨዋታ አራት ግቦችን ብቻ ከመረብ አሳርፏል። በጁቬንቱስም በስሙ አንድ ጎልና አንድ assist ብቻ ነበር ያስመዘገበው። ምንም እንኳን በክለቦቹ መጥፎ ጊዜም ቢያሳልፍም ከሮናልዶና ሜሲ ጋር በጋራ የመጫወት እድልን ካገኙ ጥቂት ተጫዋቾች ተርታ ተሰልፏል። አርተር ከሜሲ ይልቅ የእግር ኳስ ንጉሱ ሮናልዶ ነው ብሎ ያምናል። በአንድ ወቅት ለቶክ ስፖርት በሰጠው ቃልም ከሁለቱም ጋር ተጫውቻለሁ። ምንም እንኳን የጠለቀ ግንኙነት ባይኖረንም ሮናልዶ ወደሚኖርበት አካባቢ እሄዳለሁ። እሱ ለቡድን ጓደኞቹ ፍላጎት መሄድ ያለበትን ርቀት ይሄዳል። ቁርጠኛ ነው። Training ኦችን ሲሰራ ደከመኝ አይልም። አጋጣሚዎችን አያልፍም። ይህም የዓለም አንደኛ እግር ኳስ ተጫዋች እንዲሆን አስችሎታል ብሎ ለሮናልዶ ያለውን አድናቆት ገልጿል። ፍራንሲስኮ ትሪንካኦ። ትሪንካኦ ከሜሲ ጋር በባርሴሎና የተጫወተበት ጊዜ አጭር ቢሆንም ለእርሱ ግን አስደሳች ነበር። ሜሲ ፖርቹጋላዊ የክንፍ ተጫዋች ትሪንካኦ ባርሳን በተቀላቀለ በአንድ ዓመቱ ወደ ፒኤስጂ አምርቷል። ከሮናልዶ ጋርም ረጅም የእግር ኳስ ታሪክ የለውም። የፖርቹጋል ብሔራዊ ቡድንን በወከለባቸው ሰባት ብቻ ጨዋታዎች የሮናልዶ የቡድን አጋር ሆኗል። በመሆኑም ከሜሲና ሮናልዶ ማን ይበልጣል ብሎ ለጠየቀው የኢቪኒንግ ስታንዳርድ ጋዜጠኛ የሰጠው መልስ አጭርና ግልጽ ነበር። ከሮናልዶና ሜሲ ጋር በመጫወቴ በጣም ኩራት ይሰማኛል። ማን ይሻላል ብሎ መናገር ግን አልችልም በማለት ለማንም ያላደላ መልስ ሰጥቷል። ሰርጂዮ ራሞስ። 16 ዓመታትን ባስቆጠረው የራሞስ በሪያል ማድሪድ አገልግሎት 9ኙን ዓመታት ከሮናልዶ ጋር ነበር ያሳለፈው። ሪያል ማድሪድን ለቆ ለፒኤስጂ ሲጫወት አርጀንቲናዊን ሜሲ አግኝቶታል። ራሞስ ከሁለቱም ጋር እንደመጫወቱ ማን ይበልጣል ከሚል ጥያቄ አላመለጠም። ኤክስፕረስ ለተባለ ሚዲያ በዚህ ጉዳይ ምላሽ ሲሰጥ እንዲህ ብሏል። ከሜሲ ጋር በስፔን በተቀናቃኝነት እንተዋወቃለን። በፒኤስጂ ቤት በመገናኘታችን በጣም ደስተኛ ነኝ። ሜሲ የዓለማችን ምርጡ ተጫዋች ነው በማለት ለሜሲ ዘውድ ደፍቶለታል። አሌሃንድሮ ጋርናቾ በዚህ ዝርዝር ውስጥ ካሉት ተጫዋቾች መካከል በዕድሜ ትንሹ ተጫዋች ነው። በማንቸስተር ቤት እየተጫወተ የሚገኘው ጋርናቾ ሮናልዶ ከረጅም ዓመት ቆይታ በኋላ ወደ ኦልድትራፎርድ ተመልሶ ዩናይትድን ሲያገለግል አብሮ ተጫውቷል። ሜሲን ደግሞ በብሔራዊ ቡድኑ ያገኘዋል። ከሁለቱ ጋር በመጫወቱ ብዙ ትምህርቶችን ቀስሞ ቀጣዩ ጊዜ ተስፋ የተጣለበት ጋርናቾ ከሀገሩ ልጅ ሜሲ ይልቅ ለሮናልዶ አድናቆት አለው። ይህም ሮናልዶ ወደ ዩናይትድ ቤት ሲመጣ post ባደረገው የምንጊዜም ታላቅ ክርስቲያኖ የሚል የኢንስታግራም ጽሑፉ አረጋግጧል። ፓብሎ ሳባሪያ። የሪያል ማድሪድ ወጣት ቡድን ውጤት የሆነው ፓብሎ ሳባሪያ ለአንድ ዓመት በቆየበት የማድሪዱ ዋናው ቡድን መጫወት የቻለው 18 ደቂቃዎችን ብቻ ነበር። ቢሆንም ከሮናልዶ ጋር የቡድን አጋር መሆን ችሎ ነበር። ከማድሪድ ከወጣ በኋላ ለጌታፌና ሲቪያ ተጫውቶ ፒኤስጂ ደርሷል። በዚህም ሜሲን ማግኘት ችሏል። ከሁለቱም ጋር የመጫወት ዕድል ያገኘው ፓብሎ ሳባሪያ የድንቅ ተጫዋችነቱን ብልጫ ግን ለሮናልዶ ሰጥቷል። ፓብሎ ጎል ለተሰኘው ድረገጽ ሲናገር፣ ለእኔ ሮናልዶ በዓለም ምርጡ ተጫዋች ነው። በእርግጥ ሊዮ ከተፈጥሮ በላይ ነው፣ ምክንያቱም ከሌላ ፕላኔት የመጣ ንጹህ ችሎታ አለው። ግን ክርስቲያኖ የንጹህ ፍቃድ ኃይል ምሳሌ ነው። ጥሩ ለመሆን ሁሌም ይጥራል። አሁን ላይ ላለበት ደረጃ እንዲደርስ ያደረገው ይህ ባህሪው ነው ብሏል።
ዳኒሎ ፔሬራ በፈረንሳዩ ክለብ ፒኤስጂ ከፖርቶ በ2021 ከፈረመ በኋላ ከሜሲ ጋር የመጫወት እድልን አግኝቷል። ከ70 ጨዋታ በላይ የብሔራዊ ቡድን ግልጋሎትን ለፖርቹጋል ብሔራዊ ቡድን ከክርስቲያኖ ሮናልዶ ጋር የሰጠው ፔሬራ ለሀገሩ ልጅ ብልጫውን ሰጥቷል። ክርስቲያኖ ሮናልዶ በጣም ጥሩ ተጫዋች ነው። የልምምድ ሜዳ ተግባራቱ፣ የሚጫወትበት መንገድ፣ ያልሸነፍ ባይነት ባህሪው ማንም ሊበልጡ አይችልም ብዬ አስቤያለሁ በማለት ሶከር ላዱማ ለተባለ የእግር ኳስ ሚዲያ ተናግሯል። አሽራፍ ሐኪሚ። የሪያል ማድሪድ አካዳሚ ምሩቅ የሆነ አሽራፍ ሐኪሚ ከሮናልዶ ጋር አጭር የመጫወት እድልን በዋናው ቡድን አግኝቷል። በ2021 ፒኤስጂን ሲቀላቀል ሜሲን በፓሪስ አግኝቷል። ከሁለቱም ጋር የመጫወት እድልን ያገኘው ሐኪሚ ሁለቱንም በእኩል ደረጃ ካስቀመጡ ተጫዋቾች አንዱ ሆኗል። ሐኪሚ ለዲዋን ሶፍት ቦል ኒውስ ሲናገር በሁለቱ መካከል ምንም ልዩነት የለም። ሁለቱም ዋንጫ የሚራቡ ናቸው። ብዙ ክብሮችን አግኝተዋል። በተሳተፉበት ውድድር ሁሉ ተጽዕኗቸው ትልቅ ነው። ከእነርሱ ጋር በመጫወቴ እነዚህን ነገሮች ተምሬያለሁ በማለት እኩል አድናቆቱን ገልጿል። ካይለር ናቫስ። ናቫስ 4 ዓመታትን በስፔኑ ሪያል ማድሪድ ከሮናልዶ ጋር፣ 2 ዓመታትን ደግሞ በፒኤስጂ ከሜሲ ጋር በአጋርነት ተጫውቷል። የኮስታሪካዊ ድንቅ በረኛ የዓለም ምርጡ ተጫዋች ምርጫ ሜሲ ላይ አርፏል። ካይለር ናቫስ ለፉትቦል ስፓኛ እንዲህ ሲል ስለ ሜሲ ተናግሯል። ሊዮ በጣም ጥሩ ሰው ነው። በፒኤስጂ በጋራ በተጫወትንበት ጊዜ አውቀዋለሁ። ቀለል ያለ ትሁትና ታታሪ ተጫዋች እንደሆነ ተመልክቻለሁ። በእግር ኳሱ ከፈጣሪ የተለየ ችሎታ እንደተሰጠው ነው ማምነው። ያም ቢሆን ግን ስልጠናዎችን ጠንክሮ ይሰራል። ሊሳንድሮ ማርቲኔዝ። በውዝግቦች የታጀበው የሮናልዶ የዩናይትድ ቤት ቆይታ ለሊሳንድሮ ማርቲኔዝ ከሮናልዶ ጋር አጭር የመጫወት ዕድልን ሰጥቶታል። ከሜሲ ጋርም የኳታሩ ዓለም ዋንጫ ላይ ድልን እስከ ማሳካት የደረሰ የጋራ ጉዞ አድርጓል። ማርቲኔዝ ሜሲ ወይስ ሮናልዶ በሚለው ክርክር ላይ የሚጠበቅ ግልጽ አመለካከቱን ለቲኤንቲ ስፖርት ተናግሯል። ሜሲ መሪ ነው። ከየትኛውም ተጫዋች በላይ አሸናፊነትን የተጎናጸፈ ምርጥ ተጫዋች። የኮፓ አሜሪካንም ሆነ ዓለም ዋንጫን ድል ስናደርግ የእርሱ ሚና ከፍተኛ ነበር። ማንም ይህንን ሊያደርግ አይችልም በማለት ሜሲን ገልጾታል። ቪቲንሃ። አሁንም ድረስ በፒኤስጂ እየተጫወተ የሚገኘው ቪቲንሃ ከሜሲ ጋር የአንድ ዓመት የጨዋታ ጊዜውን በፓሪስ አሳልፏል። አንድ የፈረንሳይ ሊግ ዋንጫንም በጋራ አንስተዋል። የ24 ዓመቱ ፖርቹጋላዊ አጥቂ አማካኝ ቪቲንሃ በብሔራዊ ቡድን ግልጋሎቱ ደግሞ ሮናልዶን አግኝቶታል። ከሜሲና ሮናልዶ ጋር ጥቂት የመጫወት ዕድልን ያገኘው ተጫዋቹ ሁለቱን ማበላለጥ ግን አልፈለገም። ኦጆጎ በተሰኘ የፖርቹጋል ድረገጽ ስለ ሁለቱ ተጫዋቾች የተጠየቀው ቪቲንሃ የሚከተለውን አስተያየቱን ሰጥቷል። ሜሲና ሮናልዶ ከሚያለያያቸው ነገር ይልቅ አንድ የሚያደርጋቸው ነገር በጣም ብዙ ነው። በእርግጥ ሁለቱም የየራሳቸው የአጨዋወት ስልትና ባህሪ አሏቸው። ነገር ግን አንድ የሚያደርጋቸው ነገር ይበዛል። አሁን ላይ ካላቸው በላይ ሁልጊዜም የተሻለ ነገር ማድረግ ይፈልጋሉ። እነሱ ያደረጉትን ግማሽ እንኳን ማድረግ ብችል ራሴን እንደ ድንቅ ተጫዋች እቆጥሯለሁ። አሁንም ግን ከሁለቱ ጋር በመጫወቴ በጣም እድለኛ ነኝ። የሜሲ የኳስ ጥበብና አስደማሚ አጨዋወት፣ የሮናልዶ የማይቋረጥ ግብ አግቢነት አስደናቂ ነገሮች ናቸው በማለት ተናግሯል። ኒኖ ሜንዴስ። በዚህ ዝርዝር ውስጥ በመጨረሻ የምንመለከተው የሜንዴስን አስተያየት ነው። ሜንዴስ በፒኤስጂ ቤት ለ2 ዓመታት ከሜሲ ጋር ተጫውቷል። ሮናልዶ ደግሞ በፖርቹጋል ብሔራዊ ቡድን አጋሩ ነው። ምንም እንኳን ፖርቹጋላዊ ቢሆንም የእግር ኳስ ንግስናውን ግን ለአርጀንቲናዊ ሊዮኔል ሜሲ ሰጥቷል። ሌፓሪዚያን ለተባለ የፈረንሳይ ሚዲያ ሀሳቡን ሲገልጽ ሮናልዶንና ሜሲን በተመሳሳይ መንገድ እወዳቸዋለሁ። ነገር ግን በጭንቅላቴ ውስጥ የቀሩ ብዙ የባርሴሎና ተጫዋቾች አሉ። ምክንያቱም ብዙ የባርሳ ጨዋታዎችን አይቻለሁ። በተለይ ለሜሲ ያለኝ ቦታ ይለያል። ሊቨርፑል ላይ ያስቆጠረውን ጎል መቼም ልዘነጋው አልችልም። እርሱ በዓለም ላይ ከታዩ እግር ኳስ ተጫዋቾች ሁሉ እጅግ ምርጡ ነው በማለት ለሜሲ የሚሰጠውን የተለየ ግምት አስቀምጧል። ስናጠቃልለው በሮናልዶና ሜሲ እግር ኳሳዊ ንግስና ላይ አስተያየታቸውን ከሰጡ ከሁለቱም ጋር በአንድ ቡድን መጫወት ከቻሉ 24 ተጫዋቾች መካከል 10ሩ ሜሲን ከሮናልዶ በላይ አድርገዋል። አምስቱ ሮናልዶን ከሜሲ አስበልጠዋል። እንዲሁም ዘጠኙ ለሁለቱም እኩል የእግር ኳስ ንግስናን ሰጥተዋቸዋል። የዛሬ ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? የየትኛው ተጫዋች ምርጫ አስገረማችሁ? በአስተያየት መስጫው ላይ አስቀምጡልን። በቀጣይ ቪዲዮ እግር ኳስን በትልቅ ደረጃ የተጫወቱ አባትና ልጅ ታዋቂ እግር ኳስ ተጫዋቾችን እንመለከታለን። 90 ፕላስ የዩቲዩብ ቻናልን subscribe በማድረግ እነዚህን የመሰሉ ለየት ያሉ እግር ኳሳዊ መረጃዎችን ያገኙ። መልካም ጊዜ።